ሁሌም ቢሆን ሀይሚን አለመውደድ አለማድነቅ አይቻልም። እቺ ምርጥ የሆነች ልጅ እዩዋት እስኪ በእናታችሁ፣ በጣም ነው የምወዳት፣ በጣም ነው የምትመቸኝና የጓደኝነት ጥግ ዛሬ ያበደ ያበደ ነገር ነው ይዘው የመጡት። በጣም በቃ እኔ ደስ ነው ያለኝ እውነት ለመናገር ማለት ነው። ሙቤ ከእናቱ ጋርና ሀይሚ እንዲሁም ደግሞ እስከ ቤተሰቦቿ እዚህ ጋር ሰብሰብ ብሎ መጠዋል። እኔ በነገራችን ላይ ከትናንት በፊት ነው ትናንትና ቪዲዮ ሰርቼ የነበረ ጋሽዬና እናትየዋ የአብርሽ እናት ጠፉ እያልኩ ነበር። በእርግጥ ያው አብርሽም ሩታም እንዲሁም ደግሞ ኤፍሬምም አዲስ አበባ ነው ያሉት። በፊት ያው በነ ኤፍሬም በጋሽዬ ቲዩብ እና በአብርሽ ቻናል ይቀርቡ ነበረ። አሁን ኤፍሬም ነው እየሰራበት የሚገኘው የጋሽዬን ቲዩብ ማለት ነው እና እሱም አዲስ አበባ ነው ያለው። ስለዚህ ጠፍተው ነበርና የት ሄዱ? ወረ በመጡ ሀይሚ ይዘሽልን እያልኩኝ ነበረ። እግዚአብሔርን ነው የምላችሁና ዛሬ ግን እንግዲህ በአዲስ ቪዲዮ በአዲስ ነገር እንደዚህ ሰብሰብ ብሎ ሙቤ ከእናቱ ጋር ሀይሚ ደግሞ ከአባቷና ከእናቷ ጋር በሚገርም በሚገርም ቪዲዮ መጥተዋል። እውነት ለመናገር ሙቤና ሀይሚ ያላቸው ጓደኝነት even በሃይማኖት እንኳን አይገናኙም እና ግን እኔ በጣም ይገርመኛል። የምሬን ነው ምላችሁ። በቃ አንድነታቸው ደስ ሲል በቃ ሲዋደዱ ሙቤን በጣም ታውቁታላችሁ። በጣም መልካም መልካም የመልካምነት ጥግ የሚያሳይ ሰው ነው። በተለያየ ቪዲዮዎች ላይ አይቼዋለሁ፣ በ prank ላይ አይቼዋለሁ። በቃ አይቀየርም ሁሌ ማለት ነው። በጣም ደግ ልብ ነው ያለው፣ እግዚአብሔርን የዋህ ሰው ነው እና ሙቤ በጣም ነው የሚመቸኝ። ከእናቱ ጋር እንግዲህ እንደዚህ ፏ ብልጭ ዱንያ ፏ ብሎ መጧልና ደስ ይላል እውነት ለመናገር። እና ያው ዩቲዩብ ብዙ ሰዎችን አስተዋውቆናል፣ ብዙ መልካም ሰዎችን አይተንበታል እና ሙቤም ከነዛ ሰዎች መሀል አንዱ ነው። ከሀይሚ ጋር እንግዲህ በፊት ጀምረው ነው የሚተዋወቁትና ከሁሉም በላይ እንግዲህ ምርጥ ጓደኛዋና የቅርብ ጓደኛዋ እንደሆነ ትናገራለች። ሁሌም ስለ እሷ ያወራል እሱም እሷም እንደዛውና ጓደኝነታቸው በጣም ነው ደስ የሚለው። ፍቅራችሁን የጨምረው ነው የምለው። በእውነት ነው የምላችሁ። ባለፈው ራሱ prank አድርጋ ራሴን ላጠፋ ነው ምናምን ብሎ በረኪና ይዞ የመጣ ቀን እንዴት እንዳለቀሰች አይታችኋታል። ምን ሆነሽ ነው? እኔ እኮ ልብስ ላጥብበት ነው ያላት prank። እኔ እስከ ዛሬ በጣም ነው የምስቅበትና በረኪና ይዞ ሮጦ ከዛ እንዴ ምንድን ነው አረጋዩ፣ እኔ እኮ ምንም አላልኩሽም፣ በቃ ልብስ ላጥብበት ነው ሳሙናም አለኝ ምናምን ብሎ ልብሱን አላወጣም በፌስታል። በጣም ነው የገረመኝ። እና ሀይሚ በጣም በቃ አለ አይደለ ለሁሉ ሰው በቃ አለሁልህ የምትል ሰው ነች። እና እሷ ባለችበት ደግሞ እኛም አለን እውነት ለመናገር እና የትም ትሄድ የትም በቃ ከእነሱ ጋር እንሄዳለን እኛ በዩቲዩብ ቻናላቸው ማለት ነው። እና ዛሬ ያው አሪፍ ነገር እጠብቃለሁ ብዬ ነው የማስበው። የምር ዛሬ በስመ አብ ያበደ ነገር። ለምን ሙቤም 100K ገብቷል፣ 100,000 ገብቷል፣ ይገባዋል። እውነት ለመናገር እንደውም በጣም ዘገየ ሙቤ ማለት ነው። ከነ አብርሽ ጋር ምናምን እየሰራ በነበረበት time እንደውም በደንብ አልሄደለትም subscribe። ሀይሚ ከመጣች በኋላ በጣም በቃ subscribe ኡ እንዳለ እየጨመረ ነው ሄደው ቀን በቀን እና በጣም ደስ ይላል። ልዩ ቀን ነው። ሀይሚዬ ቀበጧ የኔ ቆንጆ፣ በምክንያት ነው የምወድሽ። በቃ ከሁሉ ጋር ተግባብታ ከሁሉ ጋር ሰላም ፈጥራ የምትኖር በቃ እኔ እንጃ። ጋሽዬም ሁሉም እዚህ ጋር እንዴት ደስ እንዳላቸው ፈታ ብሎ ነው የመጡትና ከረዥም ጊዜ በኋላ የምር ተራርቀው ጠፍተው ነበር እነ ጋሽዬም። የሀይሚ እናት ግን በነገራችን ላይ ስሟ እየጠፋብኛል፣ አላቅም ለምን እንደሆነ አላቅም እና እህቶቿ ራሱ ጠፍተዋል። እህትሽ ከአሜሪካ የመጣችው ነበረች አብርሽ የሆነ ጊዜ ላይ ከሩታ ጋር እያስተዋወቃት በጣም በቃ ሩታን እንደወደደቻት ምናምን ተናግራ ነበረ። ወይ ተመልሳ ሄዳ ይሆን ምን ይሆን አላቅም። ለአንዴ ብቻ ነው ለሁለቴ፣ አንደኛው ኤልዱን surprise ያደረገቻት ቀን ነው። ሁለተኛው ቀን ደግሞ ከሩታ ጋር የተገናኙበት እናትየዋም እንዲሁም እህቶቿ ሆነው ሩታን ያገኟት ቪዲዮ ነው። ከዛ ውጪ አይተናቸው አናውቅም። የት ሄደው ነው የጠፉት እያልኩኝ ነበረ። እህትየዋ ምናልባት እንግዲህ ወደ አሜሪካን ሀገር ተመልሳ ይሆናል። በነገራችን ላይ ግን ይህንን ደስታ እና አብርሽም አብሮ ቢያጣጥሙ እንዴት ደስ ይለኝ ነበረ። ምድረ ምቀኛ ከቡታጅራ አስወጥታችሁ ወደ አዲስ አበባ ላካችኋቸው። የምር በጣም ነው የተናደድኩባችሁ ማለት ነው። እዚህ ቢሆኑ በጣም ትልቅ ደስታ ይኖር ነበረ። በጣም ሙሉ የሆኑ ነበር እና ሀይሚ ራሱ በእነሱ ናፍቆት የምር ባለፈው ራሱ የልደቷ ቀን መልእክት ሲልኩ በጣም ናፍቀሽናል እያሏት ነበር እና ኤፍሬም እና አብርሽ ብቻ ያው አንዳንዴ ህይወት ከባድ ነው፣ ለበጎ ነው ብዬ ነው የማስበው። ፈተና ሁሉ ለበጎ ነው። ሀይሚም እንግዲህ ከሙቤ ጋር ከቤተሰቦቿ ጋር እንደዚህ ምርጥ ቀን እያሳለፈች ትገኛለች። በእርግጥ አሁን ላይ ብሩኬም አለ አብሯት፣ ያው ምንም አትልም ብዬ አስባለሁ። ያው ይናፍቋታል፣ ምንም ማድረግ አይቻልም። ምራቷ ራሷ ሩታ ትናፍቃታለች። ከእሷ ጋር የነበራቸው ነገር በጣም ደስ ይላል እና እዚህ ጋር በቃ ሰው አክባሪነቷ፣ ፈገግታዋ ምን ኧረ በስመ አብ ሀይሚ በጣም ትመቻለሽ፣ በቃ ትመቸኛለሽ፣ ትለያለሽ የምለው በምክንያት ነው እና ጓደኝነታችሁ በጣም ነው ደስ የሚለው። ዛሬ እንግዲህ 100K መግባቱን አስመልክቶ ምርጥ ቪዲዮ ይዛችሁ እንደምትመጡ አንጠራጠርም። ትናንትና የሆነ ቀን ላይ እንደውም prank አድርገውት ነበረ እነ ማርክ ማለት ነው። ማርክ እና ሂኩ prank አድርገውት ነበር። ቻናል ተዘርፏል፣ ተሰርቋል፣ ወደ እነሱ አዘዋውረውታል፣ የለቀካቸው ቪዲዮች ሁሉ እንዳለ ጠፍተዋል ብለውት ሙቤ የሚገባበት ነበር የጠፋው። የምር እንዴት እንደደነገጠ። ምክንያቱም እውነት ለመናገር ዩቲዩብ ላይ subscribe እንደዚህ 100,000 አይደለም 1,000 ማግኘት ምን ያህል ከባድ እንደሆነ እኔ በደንብ ነው የማውቀው። የምሬ ነው። ስንት ዓመት እንደለፋውበት እኔ ይህንን ቻናል እኔ ነው የማውቀው። እና ሙቤ ደግሞ ይህንን 100 subscribe ለማምጣት ለፍቷል። እውነት ለመናገር ብዙ አይነት ቪዲዮዎችን ሰርቷል። አሁን አሁን ደግሞ የእርዳታ ቪዲዮዎችን ራሱ ይለቃል። በቪዲዮቹ መሀል መሀል ላይ የእርዳታ ሰዎች የሚረዱ ሰዎችን ያመጣል እና ለመልካም ነገር እየተጠቀምክ እንደዚህ ስኬታማ ስትሆን ደስ ይላል። እና እንደውም ዘገየ ብዬ ነው የማስበው ለሙቤ። እኔ እንጃ ከሚሊየን ከቢሊየን በላይ ነው የምመኝለት። በጣም መልካም ሰው ነው እና ዘገየ ለ100,000 K ው ማለት ነው። በእርግጥ ቢዘገይም እንግዲህ ደርሷል። እንኳን ደስ ያለ ማለት እንፈልጋለን። አንዳንዴ ሰዎች እኔ እንጃ ጠንካራ ሰው ካለ ከጎናችሁ አጠገባችሁ ጠንካራ ትሆናላችሁ ብዬ አስባለሁኝ እና ከሁሉም ጋር ይግባባል። እስኪ አሁን እንትናን ሙቤን እዩት። ከነ ማርክ ጋር ይገናኛል፣ ከብሩክ ጋር ይገናኛል፣ ከአብርሽ ሩታ ጋር ይገናኛል፣ ከሀይሚ ጋር ይገናኛል። በቃ የማያወራው ሰው የለም፣ ወይም ደግሞ አብሮ የማይሰራበት ቦታ የለም እና ይሄ መልካምነቱን የሚያሳይ ነው። ከሁሉም ጋር ተግባብቶ የሚኖር ሰው ነው። የምር አንዳንዴ እኮ ከሆነ ሰው ጋር በሆነ ነገር ተጣልታችሁ ወይም ደግሞ ተደባብራችሁ አትገናኙ። ሙቤ ከሁሉም ጋር አይታችሁት ከሆነ ከሁላቸውም ጋር አብሮ አለ። ከሁሉም ጋር ከነ ዊና ጋርም አለ፣ ከነ ማርክም ጋር አለ። እና ይሄ ባህሪው በጣም ነው ደስ የሚለኝ እውነት ለመናገር። እና ሀይሚ እዚህ ጋር በስመ አብ ዛሬ በደስታ ነው የመጣችው። እናቷም አባቷም በስመ አብ አጅበዋት ነው የመጡትና በጣም ደስ የሚሉ አባትና እናት ነው ያሉሽ። እውነት ለመናገር የአብርሽ እናት ማለት ነው ሩታን እንዴት እንደወደደቻ ሲተዋወቁ ያኔ በስመ አብ እኔ በጣም ነው ደስ ያለኝ። በቃ የኔ ልጅ ወድጄሻለሁ እያሉ ነበር። እና ጋሽዬ ደግሞ ኧረ በስመ አብ ያበደ ጨዋታ አዋቂ ደስ የሚሉ አባት ናቸው። ብቻ ደስ ይላል። ይመቻችሁ አንድ ላይ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች እነ ብሩክ ከእናታቸው ጋር ነው። በጣም በጣም ነው ደስ የሚለው እውነት ለመናገር ብሩክ ማለት ነው። አንድ ነገር ምን ትዝ አለኝ መሰላችሁ? ከዛ በፊት የምሬ ነው የሆነ ሀይሚ ከብሩኬ እናት ጋር ስትተዋወቅ ያለውን ቀን አልናፈቃችሁ? የምሬን ነው። ምን እንደምትላት እንዴት እንደሚገናኙ በጉጉት ነው የምጠብቀው። ይህ መልካም ምኞቴ ነው። እንግዲህ ምንም ማድረግ አልችልም። የምሬ ነው። በቃ ማዘር እዚህ በቃ መጣ ሀይሚ ጋር ቢተዋወቁ እንዴት ደስ እንደሚለኝ እና ዛሬ ደግሞ ምርጥ ምርጥ ቀን ነው። ብሩክ ለእናቱ ያለው ፍቅር በጣም ይለያል። እውነት ለመናገር አንዳንዶቻችሁ ያው ምን ችግር አለው እናቱን መውደድ ብርቅ ነው እንዴ ልትሉ ትችላላችሁ። ግን ይህ የሆነ ብሩክ ዝም ብሎ እንደዚህ መውደድ ሳይሆን በቃ ለእናቱ ከልቡ የሆነ ፍቅር አለውና በስማ እኔ ለእናቱ የሚያስብላት በጣም ብዙና ትልቅ ነገር ነው። እንዲያሳካለት ምኞቴ ነው። የምር ወጣት ስትሆኑ አንዳንዴ ብዙ ነገር ያሸንፋችኋል። እሱ ግን ለእናቴ ለእናቴ ነው የሚለው፣ ከሱ ይልቅ ለእናቴ ይላልና የእናት ምርቃት ይድረስህ። በጣም ጥሩ ነው። እግዚአብሔርን የእናት ምርቃት በጣም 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 ስኬታማ እንድንሆን ያደርገናል፣ ይረዳናል። የምሬ ነው፣ ቀልድ አይደለም። እና በጣም ለእናታችሁ ሁለታችሁም ያላችሁ ፍቅር፣ ወንድሙ ራሱ ለብሩክ ያለው ፍቅር ትናንትና የሆነ ነገር በቃ አንተ ሞተህ ልብን ለማን ትሰጣለህ ቢባል እኔ ለብሩክ ነው መስጠት የምፈልገው እያለ በጣም እንደሚወደው ሲናገር ነበርና ውስጤን ነካኝ። የምሬ ነው የምላችሁና በጣም ደስ የሚል family ነው። እንግዲህ ደግሞ ሀይሚም እዚህ family ጋር ተቀላቅላ ለማየት ያብቃን። የምሬ ነው የምላችሁ። ያ ቀን በጣም በጉጉት የምጠብቀውና የምፈልገው ቀን ነውና አንድ ላይ ያት እስኪ በጣም ደስ የምትል ደርባባ ደስ የሚሉ እናት ናቸውና ልጆቻቸውን ወንድ ልጆቻቸውን አቅፍ አድርገው ቁጭ ብለዋል። ደስ ይላል። የምሬ ነው። እድሜና ጤና ይስጠውት ማዘርዬ። አንድ ቀን ደግሞ እንግዲህ ከሀይሚ ጋር ይተዋወቃሉ ብለን በተስፋ እንጠብቃለን። ሀይሚዬ የኔ ቅመም ቆንጆ ሆና እናንተ ቤት ትመጣለች ብዬ አስባለሁኝ። እንግዲህ ብሩኬ አስብበትና ይዛት ከች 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 ትላለህ። እናትየዋን በደስታና በፈገግታ ነው የሚቀበሏት፣ እርግጠኛ ነኝ ሀይሚን። የምሬን ነው የምላችሁ። ምናልባት እንግዲህ ቪዲዮ ላይ ይከታተሉ ይችላሉ። አብዛኛውን ጊዜ ግን በነገራችን ላይ ቡታጅራ ያሉ ልጆች ማለት ነው ዩቲዩብ ሲሰሩ ሀይሚር እንትና ራሱ ተናግራለች፣ የተንቢ ማለት ነው። ቪዲዮ ብዙ ጊዜ አያዩም ዩቲዩብ ላይ ማለት ነው፣ እንዲሁ ተነግሯቸው ምናምናም ካልሆነ ማለት ነው። እና ሀይሚን ታያታለች ብዬ አስባለሁ እናታችን ማለት ነው። እና እንደምትወዳት ተስፋ አደርጋለሁ። በቃ እንዳየቻት የምትወዳት ነው የሚመስለው። በቃ እንደዚህ በዚህ ፈገግታ ነው የምትቀበላት ሀይሚን። ወይኔ ያ ቀን ይናፍቀናል ሁላችንም። የምሬን ነው የምላችሁና እድሜና ጤና ይስጣችሁ። ዛሬ ደግሞ ያበደ ቪዲዮ ለቃለሁ ብሏል ብሩክ። እንግዲህ በብሩክ ቻናል ከእናታቸው ጋር አሪፍ ቪዲዮ እንጠብቃለን። ይመቻችሁ። ሁሌም ደስተኛ ሁኑ።
በጣም መልካም ነገር ነው የምታሳዩ። ለእናት ያለ ክብርና ፍቅር ልዩ ነው፣ ደስ ይላል። አንተም ለወንድም ያለ ፍቅር ደስ ይላል። መጨረሻችሁን ፈጣሪ ያሳምረው፣ ስኬታማ ያደርጋችሁ፣ የእናታችሁ ምርቃት ይድረሳችሁ ነው የምለው። እኔ ራሴ ስመርቅ እኮ እንደ አሮጊት ነው። አሜን በሉ ይደርሳል። የምሬን ነው እና ይመቻችሁ። Bye bye።